ድምፃዊ ፋሲል ደሞዝ በሀገር ውስጥ ቆይታው ሙያዊ አቅሙን ተጠቅሞ ኢትዮጵያዊ አንድነት እንደሚሰብክ ተናግሯል። ድምፃዊውም ወደ ሀገሩ የገባም ሲሆን ነገም በባህር ዳር ከተማ ነዋሪዎች ደማቅ አቀባበል ይደረግለታል ተብሎ ይጠበቃል። ተጨማሪውን ከበለጠ ታረቅ እንከታተል።
ለ6 ዓመታት ያህል በሰሜን አሜሪካ በስደት የቆየውና በባህላዊ ዘፈኖች የሚታወቀው ድምፃዊ ፋሲል ደሞዝ ወደ ሀገሩ ገብቷል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ጣቢያም አቀባበል ተደርጎለታል። የአቀባበል ስነ ስርዓቱ ምን ይመስል ነበር? የአማራ ብዙኃን መገናኛ ድርጅት ከድምፃዊ ፋሲል ጋር ቆይታ አድርጓል።
ህዝቡ በቃ ያለው ለኔ ያለው ፍቅር ሸጋ ነው። እምቤ መጣ፣ እምቤ ነው የመጣው ህዝቡ። ፋሲል ጀግና ሲለኝ እኔ እንደዚህ አልጠበቅኩም ነበር እና እንባዬ መጣብኝ። ዋጥ ነው ያደረኳት። አብሬያችሁ ነው የዘለልኩት፣ አብሬያችሁ ነው የጨፈርኩት። ይወደኛል ወጣቱ፣ እግዚአብሔር ይመስገን።
ከሀገሩ ለመውጣት ምን እንዳስገደደውም ድምፃዊ ፋሲል እንዲህ ሲል አብራርቷል።
በአረስቱ ነው ተሰድጄ ልወጣ ቻልኩት። ይሄ ማንም ሰው ያውቀዋል። የዘፈንኩበት ምክንያት የህዝቡ ኪነት ማለት አርቲስት ማለት የህዝቡን ስሜት ነጸብራቅ ነው። ስለዚህ ያንን ወክዬ በወገኔ ላይ እኔ ወገኔ ሲከፋ መከፋ፣ ወገኔ ሲያለቅስ እማለቅስ፣ ወገኔ ሲደሰት ደግሞ የኢትዮጵያ ሕዝብ ሲደሰት እምደሰት። ስለዚህ እማየውን የምሰማውን ነገር በዜማና በግጥም አድርጌ የኪነት ማለት እኮ ነጸብራቅ ማለት የህዝቡን ስሜት አዳምጦ መናገር ማለት ነው። በዛ የተነሳ የነበረው መንግስት አረሱን አይወደውም ነበር። ዛሬ ወጊዜ ለኩሉ እግዚአብሔር ይመስገን በነፃነት የተነፈኩትን መድረክ በነፃነት ልዘፍ ነው እና ባረሱት ምክንያት ብዙ ነገር አይቻለሁ። እግዚአብሔር ይመስገን። ዛሬ ግን ብዙም አላወጋ ነገር አለ፣ ሰዓቱም አይበቃን ነው።
በሀገር ውስጥ በሚቆይባቸው ጊዜያትም ኢትዮጵያዊ አንድነት ተጠናክሮ እንዲቀጥል ሙያውን ተጠቅሞ እንደሚሰራም ድምፃዊ ፋሲል ደሞዝ ገልጿል።
ፍቅርን አንድነትን መስበክ አለብኝ። ናፍቄያለሁ ህዝቡን ለማግኘት ነው በዋነኝነት አንድነትን መስበክ፣ ማፋቀር፣ ኢትዮጵያዊነትን መስበክ የኔ ተግባር ይሄ ነው። ሲጀመር እኔ ፖለቲከኛ አይደለሁም፣ ዘፋኝ ነኝ። አዎ፣ ግን አንድነትን አንድ ብንሆን ድር ቢያብር አንበሳ ያስር አይነት ነገር ነው። ፍቅርን መስበክ፣ ጨዋታ፣ ሌላ ነገር ወግ መውጋት፣ ሌላ ነገር እኔ ይሄን የምጠብቀው።
ድምፃዊ ወደ ባህር ዳር በማቅናትም ከአድናቂዎቹ ጋር የሚገናኝበት የሙዚቃ ዝግጅት እንዳለውም ለአማራ ብዙኃን መገናኛ ድርጅት ተናግሯል።
እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይስጥልኝ። በእናንተ የለውና በፊትም ብዙ ነገር ሁኜ ሳለ በገንዘብም ለረዳችሁኝ፣ በሞራልም ለረዳችሁኝ፣ አይዞህ እያላችሁ ላበረታታችሁኝ፣ ከመድኃኒዓለም በታች ላዳናችሁኝ ለእናንተ ምስጋና አቀርባለሁ። አሁንም አሜሪካም ሰንብቼ ነው የመጣሁት፣ እንዳትቀሩብኝ ነው የምትል።